ጤና ይስጥልኝ የኢትዮ ጠያቂ ፕሮግራም ተከታታዮች፣ እንደምን ሰነበታችሁ? ዛሬ ይዤላችሁ የቀረብኩት እንግዳ የኢትዮጵያ ሕዝብ አብዮታዊ ፓርቲ ኢህአፓ ዋና ጸሐፊ ወጣቷን ወይዘሪት ሚስጥረ ስላሴ ታምራት ነው። እንግዲህ ብዙዎቻችሁ እያወቃችኋት የመጣችሁበት ሁኔታ ያለ ይመስለኛል። ለማንኛውም በቀጥታ ወደ እንግዳ ልውሰዳችሁ። በእናንተ በኩል subscribe ያላደረጋችሁ subscribe በማድረግ፣ ብዙዎች ተደራሽ እንዲሆን share በማድረግ እና like በማድረግ የበኩላችሁን ተባበሩን። አመሰግናለሁ። ጤና ይስጥልኝ ወይዘሪት ሚስጥረ ስላሴ ታምራት፣ እንኳን ከኢትዮ ጠያቂ ጋር ለመገናኘት አበቃን።
አመሰግናለሁ። እኔም ስላገኘኋችሁ ደስ ብሎኛል። ወይዘሪት ትቅርና በቃ በሚስጥረ ስላሴ እንቀጥላለን።
አዎ፣ እንግዲህ በእውነቱ በምንሰማው በቅርብም በተለያየ ሚዲያዎች ላይ አይቼሻለሁ። የምታደርጊያቸውን በጣም ልብ የሚያሞቅ፣ ሞራል የሚሰጥ፣ የብዙ ወጣቶችን ስሜት የቀሰቀሰ ሁኔታዎች ነው እያየሁ ያለሁት። በአጠቃላይ እንግዲህ ዛሬ እንደ ወጣት እና የኢትዮጵያ ሕዝብ አብዮታዊ ፓርቲ ዋና ጸሐፊነትሽ በተመለከተ በሀገራችን ወቅታዊ ሁኔታ ላይ ነው የምንነጋገረው። ይህን ፈቃደኝነት ስለሰጠሽኝ በጣም ነው የማመሰግነው። እንግዲህ እንደ አጋጣሚ ያው የአድዋን በዓል 128ኛውን የአድዋ በዓል ያከበርነው ገና ትላንት ነው። እስቲ እንደ ኢህአፓም አንቺም በአንቺ በእድሜም ሁኔታ ጋር አያይዘሽ ምንድን ነው ይሄ በዓል ሲከበር የሚሰማሽ ስሜት? ኢህአፓስ እንዴት ያየዋል?
እሺ፣ አመሰግናለሁ። መጀመሪያ እንኳን አደረሰን። አድዋ ቀላል እና አሁን በጥቂት ቃላት የሚገለጽ ነገር አይደለም። እኔም ድርጅቴም እንደዛ ነው የምናስበው። በጣም ጥልቅ የሆነ፣ በጣም ብዙ ውስብስብ ሚስጥሮች ያሉት፣ በጣም ብዙ የሀገር ፍቅር፣ እውነተኝነት፣ ብዙ ነገሮች ያሉበት በዓል ያሉበት ድል እንደሆነ እናምናለን። የነፃነት ቀንም አይደለም፣ የድል ቀን ነው። ድል ያደረግንበት ቀን ነው እና ነፃነት የሚባለው ከአንድ ነገር ነፃ ሲወጣ ነው። ድል ግን ድል አድርገናል፣ አሸንፈናል፣ ነፃ የምንወጣበትም ነገር የለም ማለት ነው። ስለዚህ እሱ ላይ እንደዛ ነው እኛ የድል በዓል አድርገን ነው የምናየው እንደ ማንኛውም ሀገር ወዳድ ኢትዮጵያዊ ማለት ነው። አድዋ እንግዲህ በቀላሉ የሚታይ ነገር አይደለም። እንዳልኩት ብዙ የሀገር ፍቅር ያለበት፣ አንድነት፣ ከሁሉም በላይ ደግሞ አንድነት፣ አንድ መሆን ምን ያህል ዋጋ እንደሚያሰጥ፣ ዋጋ እንዳለው እና እንዴት እንደሚያስከብር የተመለከትንበት የድል ቀን ነው። የሰው ልጆች ሁሉ ነው ብዬ አስባለሁ። ምክንያቱም ጥቁር አይደለም ነጭ ብቻ የበላይ የሆነበትን ስርዓት question እንዲደረግ ያደረገ ነው። ጥያቄ የፈጠረ ነገር ነው እና ጥያቄ መፍጠሩ ደግሞ አሁን አይተን ላየናቸው ወይም እኛ ደግሞ በታሪክ ለሰማናቸው የነፃነት እንቅስቃሴዎች በር የከፈተ ጥያቄ ነው የፈጠረው እና በቀላሉ የሚታይ ነገር አይደለም። የኢትዮጵያውያን ብቻ ሳይሆን የመላው ሕዝቦች ድል ነው አድዋ። አሁን ላይ እንግዲህ መቼም እንደሚታወቀው እኛ ደግሞ እዚሁ አዲስ አበባ ነን እና ሲታይ ያሳዝናል እየተከበረበት ያለው ሁኔታ። የአደባባይ የህዝብ በዓል ነበረ። አሁን በአንድ አዳራሽ ውስጥ confine ተደርጎ ነው የተቀመጠው እና አድዋን ለማሳነስ በመሞከር በራሱ ማነስ ነው ብለን ነው የምናስበው። እኔም በግሌ የምወስደው አድዋን ስናሳንስ የሰው ልጆች ድል አይደለም እያልን ነው፣ የእኛ ድል አይደለም እያልን ነው እና ያው የሰው ልጆች ድልን እንደኛ ድል የማንወስድ ከሆነ የሰው ልጆች አይደለንም እያልን ነው በተዘዋዋሪ። እኔ እንደዛ ነው የምረዳው። ስለዚህ አሁን ላይ ያለው ነገር በጣም ያሳዝናል። ያለው ሁኔታ አድዋን አሁን ልባችን ላይ ብቻ እንድናከብር እየሆነ ያለበት ሁኔታ ነው እና ቀጣይ ስራ ይጠብቀናል። እውነት እኛ የአባቶቻችን ልጆች ከሆንን አድዋን ለመዘከር መቸገር አልነበረብንም። አድዋን ለማክበር መቸገር አልነበረብንም እና ከእሱ አንጻር ቢታይ ደስ ይለኛል። አድዋን ማክበሩ እንዳለ ሆኖ፣ አድዋን መዘከሩ እንዳለ ሆኖ አሁን ላይ የመጡት ሁኔታዎች ከምን መጡ የሚለውን መጠየቅ አለብን። አድዋን ለማክበርስ ያልቻልንበት ምክንያት ምንድን ነው የሚለው ነገር ተሰልቶ በደንብ ተጠንቶ ጠይቀን ራሳችንን ለዛ መልስ ስንሰጥ ነው እውነትም እኛ የአባቶቻችን ልጆች ነን የሚባለው ብዬ አስባለሁ።
በጣም አመሰግናለሁ ሚስጥረ ስላሴ። አሁን ካነሳሽው አንዳንድ ሀሳቦች ጋራ የወቅታዊ ሁኔታዎችን አያይዘሽ ከዚህ በዓሉን እንኳን ማክበር የማያስችል ደረጃ ያደረሰን በየጊዜው ወቅታዊ እንላለን፣ አዳዲስ ነገር የተፈጠረ ሌላውን እያስረሳን፣ ግን ከትግላችሁ አንጻር እና ካለው የኢትዮጵያ ሕዝቦች የኑሮ ህይወት day to day የምታዩት ሁኔታ አንጻር ምን ይመስላል እንዲሁ ባጭሩ ወቅታዊ ሁኔታው?
አሁን ሀገር የለንም ወደ ማለት ደረጃ እየደረስን ነው። እውነቱን ለመናገር እንደ ህዝብ፣ እንደ አንድ ዜጋ ሳወራ ሀገር ምንድን ነው የሚል ጥያቄ ውስጥ እየገባ ነው ያለው ሰው። ሀገር ማለት በራሱ ምንድን ነው የሚል ጥያቄ ውስጥ እየገባ ያለንበት ሁኔታ ነው ያለው። የድህነቱ ሁኔታ የሚታወቅ ነው። የሰላም ሁኔታ የሚታወቅ ነው። በጣም ሰው ወጥቶ መግባት ያልቻለበት ሁኔታ ነው ያለው። በቀን ሶስት አይደለም በ3 ቀን አንዴ እንኳን ለመመገብ እጅግ በጣም አሳሳቢና አስቸጋሪ ሁኔታዎች ነው ያሉት። እና ከዛ አንጻር አስቸጋሪ ሁኔታ ላይ ነን ማለት በራሱ ነገሩን ማቃለል ይሆናል። አስቸጋሪ ሁኔታ እንደዚህ አይደለም። አስቸጋሪ ሁኔታ ማቃለል ነው አሁን ያለንበትን እንደ ህዝብ እያለፍንበት ያለውን ሁኔታ። እና ችግሩ ደግሞ ዝም ማለታችን ነው። ችግሩ ዝም መባሉ ነው። አንፈልግም አለመባሉ። አድዋ እኮ ምንም አይደለም፣ አንፈልግም አይደለ፣ የማንፈልገውን አናደርግም ነው። አሁን ላይ የማንፈልገውን እናደርጋለን። ዝም ብለን ነው እየኖርን ያለነው። መብቶች ሲረገጡ፣ ስንገደል፣ ስንራብ፣ ስንጠማ፣ እንደ ህዝብ ወንድማማቾች አይደላችሁም ስንባል ዝም እያልን ነው። እና ዝም ማለታችን ነው በጣም ችግሩ ዋጋ እያስከፈለን ያለው ብዬ ነው ማምነው እኔ በግሌም እንደ ፓርቲም የምናምነው። ስለዚህ ምን እናድርግ ነው ቀጣዩ step የሚሆነው። ምን እናድርግ? ዝም ብሎ ከመቀጠል የድል ቀኖቻችንን ማክበር እንዳለ ሆኖ የካቲት ወር ያው በጣም የድል ወር ነው እንደሚታወቀው። እና የድል ወራቶቻችንን ማክበር ሳይሆን ከዛ ባለፈ እነሱንም እንዳናከብር እየተደረገ ያለበት ሁኔታ ስለሆነ እነሱንም preserve ማድረግ ካስፈለገ ካለብን ምንድን ነው ማድረግ ያለብን? እንደ ሰውስ እንደ ሀገር መቀጠል ካለብን ምንድን ነው ማድረግ ያለብን የሚለው ነው ዋናው ጥያቄ መሆን ያለበት እንጂ የኢትዮጵያ ሁኔታ ሁሉም የሚኖርባት ሰው የማይኖርባት ሰውም የሚያውቀው ነገር ነው። ምን ያህል እየተቸገርን እንደሆነ፣ ምን ያህል ተደጋጋሚ ጥቃቶች እየተፈጸሙብን እንደሆነ፣ ህዝብ እንዴት በጅምላ እየተገደለ እንዳለ፣ ከአንድ ብሔር ወይ ከአንድ ቦታ መሆን እንዴት በጣም እንደ አስነዋሪ ነገር ተደርጎ እየታየ መሆኑን አሁን ላይ የሚፈጸሙ ተደጋጋሚ ጥቃቶች በተለይ ባለፉት 6 ዓመታት የሚያሳዩት ነገር ነው። እና አስቸጋሪ ሁኔታ ላይ ለማለት ራሱ ሁኔታዎች ትንሽ መሻሻል አለባቸው። አሰቃቂ ነው፣ አስቸጋሪ ነው ማለት understate ማድረግ ይሆናል የህዝቡን ስቃይና ሰቆቃ።
ትክክል ነው። በእውነቱ አንደኛ የሰላማዊ ትግል እንድታደርጉ ሜዳው ክፍት ነው እየተባለ እየተነገረ፣ በሌላ በኩል ደግሞ ይህንን የሚያቀነቅኑ ሰላም የሚሉትን እየፈለጉ በመያዝ በማሰር ይገኛል። በተለይ አሁን በቅርብ ከዚህ በፊት የኢህአፓን ዋና ሊቀመንበሩን ምክትል ሊቀመንበሩን ጨምረው ከፍተኛ እንግልትና ስቃይ አሳድረውባቸው አስረዋቸው አሰቃይታቸውን የለቀቋቸው፣ የሌሎች ድርጅቶችንም እንደዚሁ መሪዎች በዚሁ በተመሳሳይ ሁኔታ ነበር የሚያደርጉት። አሁን ደግሞ ከቅርብ ጊዜ ወዲህ የኢህአፓ ማዕከላዊ ኮሚቴ አባል የሆነውን ይስሐቅ ወልዳይን እንደዚሁ አስረው እያሰቃዩት የሚገኝ ሲሆን፣ በተለይ ይስሐቅ ከጥቂት ወራት በፊት እኔ ጋር ቀርቦ በዛ ሰዓት ምን ያህል ከአፈና ያመለጠበት ሁኔታን በዝርዝር ያቀረበ ነው። አንዳንዶቻችን በእኛ ግምት አሁንም ቢሆን ከዛ ጋር በተያያዘ ጉዳይ ታሰረ ብለን እናምናለን። በአጠቃላይ ግን በአሁኑ ሰዓት ምን ላይ ሁኔታ ላይ ይገኛል የእሱ ሁኔታ?
ይስሐቅ አሁን በዋስትና ወጥቷል። ግን የዋስትናው ሂደት በራሱ በጣም የተወሳሰበ ሂደት ነበረ። እኛም በተደጋጋሚ ስንገልጽ እንደነበረው የተወሳሰበ ሂደት ነበረ። ዋስትና ከተፈቀደለት በኋላ ባልተገባ መልኩ ይግባኝ ተጠይቆበት ድጋሚ ተጨማሪ ቀናት ተሰጥተው ነው ከዛ በኋላ ነው ዋስትናው የተከበረለት። አሁን ላይ ግን በዋስ ተፈቶ ከኛ ጋር ነው ያለው።
በጣም ጥሩ ጥሩ።
ይሄ እንግዲህ የሚያሳየው የሰላማዊ ትግል ሜዳው ክፍት ነው ማለታቸውን ተከትሎ ያለው ሁኔታ ግን እንደሚናገሩት አለመሆኑን ነው። አሁንም ይስሐቅም ቅድም እንደጠቀሱት ደግሞ የኛ ሊቀመንበር እና ምክትል ሊቀመንበራችን ታስረው ቆይተዋል። ሌሎችም አሁን ደግሞ በእስር ላይ ያሉ የሰላማዊ ትግል ታጋዮች አሉ። እና እውነት እንደሚባለው ለሰላማዊ ትግል በሩ ክፍት ነው ወይ ይሄ አገዛዝ የሚለው ነገር ጥያቄ ውስጥ እንዲገባ የሚያደርግ ድርጊት ነው የሚደረገው። የእስሮቹን እኛ በቀላሉ አንመለከታቸውም። ብዙ ለማሳያነት የምናውልባቸው ነገሮች አሉ። ለሰላማዊ ትግል በሩ ክፍት አይደለም የሚለው ነገር በደንብ የሚያሳይ ነገር ይመስለኛል።
ያ በትክክል ነው። አሁን ብዙዎች በተለይ በኢህአፓ ላይ በተደጋጋሚ የሚደረገው ሁኔታ እየታየ የሰላማዊ ትግል በትክክል አዋጭ ነው ወይ? መንግስት ይህን ነገር በሰላማዊ መንገድ እንዲታገሉ ይፈቅዳል ወይስ ወደማይሆን አቅጣጫ እየገፋቸው ነው? እንዴት ነው ሊደረግ የሚችለው የሚል ጥያቄዎች በየአካባቢው እየቀረቡ ያሉበት ሁኔታ ነው። አሁን እናንተ እንዴት ነው በዚህ በሰላማዊ ትግሉ ላይ ለመቀጠል አዋጭ ነው ብላችሁ የተያያዛችሁት ሁኔታ እንዴት ነው የሚታየው?
እኛ በሰላማዊ ትግል ላይ ሙሉ በሙሉ እምነት አለን። በእርግጥ ያስቸግራል፣ ያለው ሁኔታ እንደሚታየው ነው። ትንሽ እንቅስቃሴ ሲደረግ አፈናዎች አሉ፣ ግድያዎች አሉ፣ እስሮች አሉ እና በጣም ከባድ ነው። Of course ግን አንዳንዴ ደግሞ ታነጻጽራለህ፣ የትኛው ነው የሚሻለው፣ የትኛው ነው ካለ ብዙ ጉዳት የምናስበውን ነገር የሚያመጣው የሚለው ነገር አለ። እኛ በሰላማዊ ትግል ላይ ሙሉ በሙሉ እምነት አለን። ለዛም ነው እዛ ያለነው። ከባድ አይደለም፣ በጣም ከባድ ነው። አንዳንዴ እንዲህ አይቻልም እንዴ ሁሉ ብለን ምናልባት ራሳችንን ልንጠይቅ ልንችል ይሆናል። ግን ከዛ በኋላ the bigger picture ስናየው፣ ተለቅ ያለውን ምስል ስናይ የሚያዋጣውም የሚሻለውም ለቀጣይ ለ short term goal ሳይሆን ለቀጣይ ለረጅም ጊዜ ህልም የሚሻለው ለሀገርም እንደ ህዝብም አንድ ላይ እንድንቀጥል የሚያደርገን ነገር የሰላማዊ ትግሉ ነው። እንዳልኩት ቀላል ነው እያልኩ አይደለም። ትንሽ ጊዜ ነው የሚፈጀው፣ አልጋ ባልጋ ነው ነገሮች እያልኩ አይደለም። እንኳን ኢትዮጵያ ውስጥ አሁን ያለው አገዛዝ የሚታወቅ ነው እና ሌላውም ዓለም ላይ ቀላል ላይሆን ይችላል። ግን የሚያዋጣውና ለረጅም ጊዜ የሚያስኬደን ደግሞ እንደ ህዝብም አንድ ላይ እንድንቆም የሚያደርገው ሰላማዊ ትግሉ በመሆኑ ነው እኛ እዛ ውስጥ ያለነው።
በጣም ጥሩ ነው። እስቲ እንደገና ወደ አንቺ ልመለስና ወደዚህ ኢህአፓን ብዙ ኢትዮጵያ ውስጥ የሚንቀሳቀሱ ብዙ ድርጅቶች አሉ በአሁኑ ሰዓት። በእርግጥ በጣም ጥቂቶቹ ናቸው የጎላ ሚና እየሞከሩ ያሉት። ግን አንቺ ምርጫሽን ከኢህአፓ ጋር ለመታገል ነው አድርገሽ አሁን እያታገልሽ ያለሽው። እንዴት ነው ወደዚህ ውሳኔ ያደረሰሽ?
ጋዜጠኛ በነበርኩበት ጊዜ ከኢህአፓ ጋር closely እንተዋወቃለን፣ ከሌሎች ፓርቲዎች ጋርም እንደምንተዋወቀው። እና ወደዚህ ውሳኔ ስመጣ መጀመሪያ ያው እናነባለን፣ ምንድነው ርዕዮተ ዓለሙ፣ ምንድነው ያለው ነገር፣ ያው ንግግሮችም ይኖራሉ። ከዛ ከጥያቄዎች እና ካገኘኋቸው መልሶች በመነሳት የተሻለ ነው ብዬ ያሰብኩት ፓርቲ ኢህአፓ ነው። ከገባሁ በኋላም regret ያደረኩበት ነገር አይደለም። በጣም እንኳን ገባሁ ያልኩበት ነገር ነው። ምናልባት ሰው በቅርብ ጊዜ ነው ያወቀው ወደ ዋና ጸሐፊነት ስመጣ፣ ግን ከዛም በፊት የነበሩ ነገሮች ስለነበሩ እስካሁን ባለኝ ግምገማ ወደፊትም በሚኖረኝ መረዳት ሙሉ በሙሉ ልናገር የምችለው እንኳን ገባሁበት የሚያስብል ነገር ነው። ከሚያደርጋቸው እንቅስቃሴዎች፣ ከእውነተኛነቱ፣ ከ consistency ው እና ረጅም ጊዜ እንጓዛለን እና አላማዬ አላማው ነው፣ ህዝብ ነው አላማችን ብለን ስናስብ ተመሳሳይ እና አብሮ ሊሄድ የሚችል ፓርቲ ሆኖ ያገኘሁት ኢህአፓን ነው። Genuine በመሆን ለህዝብ በመታገልም እንደዛ ነው እና በደንብ እንኳን አደረግኩት ከምልባቸው የህይወቴ ውሳኔዎች ውስጥ አንዱ ኢህአፓን መቀላቀሌ ነው።
እሺ ሚስትራ ስላሴ፣ አሁን በሰላማዊ ትግል ስታገሉ ትልቁ ፈተና ሆኖ ያገኛችሁት ምንድን ነው? በተለይ ደጋግማችሁ የመደራጀትን አስፈላጊነት በየአደባባዩ እንደምትናገሩ እከታተላለሁ። አሁንም ይህንን ፈተና እንዴት እየተወጣችሁት ነው? አሁንም እንዴት ነው እየሄደላችሁ ያለው አደረጃጀት ማጠናከርን በተመለከተ?
ሰላማዊ ትግሉን በማጠናከር በኩል እንዴት ነው እየሄድን ያለ ነው? እንዳልኩት የገጠሙን ፈተናዎች አሉ። የይስሐቅ እስር፣ የአመራሮቻችን እስር አንዱ ማሳያ ነው። ብዙ የገጠሙን ፈተናዎች አሉ፣ ከውስጥ የማይነገሩም የሚነገሩ። ስለዚህ እሱ እንዳለ ሆኖ ግን እንዴት ነው ወደፊት የምንሄደው ነው ነገሩ። ወደፊት ያው የሚያስኬደን አላማችን ነው፣ የሚያስኬደን ያለንበት ሁኔታ ነው። እንደ ሀገር እንደ ህዝብ አንድ ላይ መቆም አለብን። ስለዚህ ተደራጁ የምንለው ደጋግመንም ለዛ ነው። እንደ አንድ ካልቆምክ ያው ችግሮች ይበታተኑና እዚህም እዛም ሆኖ ለየትኛው ችግር በየትኛው ጊዜ መፍትሄ እንስጥ የሚለው በራሱ ጥያቄ ውስጥ ይገባል። ሁሉም ደግሞ የየራሱን ጩኸት ነው የሚያለቅሰው። ሁሉም የየራሱን ጩኸት ነው የሚጮኸው እና ከዛ ይልቅ እንደ ህዝብ አንድ የሚያደርጉ ችግሮች አሉብን። በጣም አንዱ መኖር አለመቻላችን ነው፣ በኢኮኖሚም ፖለቲካሊም በማህበራዊ ጉዳዮችም እና እሱን ያሰባስበናል፣ እሱ አንድ ያደርገናል ብለን ነው የምናስበው። ስለዚህ ተደራጁ የምንለው ደጋግመን ለዛ ነው። እንደ ህዝብ የሚያለያዩ ነገሮች አሉ እንኳን ቢባል በዋናነት ግን መኖር ስንችል ነው እና አንድ ላይ ሆነን መነጋገርም የሚቻለው እንደ ሀገር ሀገር ስትኖር ነው። እና ሀገርን ለማዳን፣ ሀገርን እንድትቀጥል እንድትኖር ለማድረግ፣ ሁሉም ህዝብ ደግሞ በአንድ ሀገር እንዲኖር ለማድረግ አንድ ላይ መሆን አለብን በሚል ነው እኛ አስሬ ሁልጊዜ እየወጣን ተደራጁ የምንለው። እሱ አማራጭ የሌለው ጉዳይ እንደሆነ ነው የምናምነው።
ያ ይሄ ነገር በትክክል ነው። ብዙ ጥረት ይደረጋል። ትልቁ ይህንን ተግዳሮቱ ምንድን ነው? ይሄ አደረጃጀቱ ጉዳይ ተጠናክሮ ሁሉም በየአቅጣጫው ድርጅታዊ መንፈሱን ይዞ እንዳይጓዝ ትልቁ አስቸጋሪ የሆነባችሁ ምንድን ነው?
አንዳንዴ ሰው በሰላማዊ ትግል ላይ ያለው እምነት መቀነሱ ወይም እየጠፋ መሆኑ በራሱ አንድ ተግዳሮት ነው። እኛ እንደዛ ነው የምንወስደው። ሰርተን ማሳመን እንዳለብን እንረዳለን። Trust build መደራረግ እንዳለብን ከህዝቡ ጋር እንረዳለን። አንዱ ተግዳሮት እሱ ነው። ህዝቡ ከእለት ወደ እለት በሰላማዊ ትግል ላይ ያለው አመኔታ እየቀነሰ ነው። ያ ከ frustration ይመጣል። ያ ተስፋ ከመቁረጥ፣ ምን አለ ከዚህ በኋላ፣ ምንድን ነው፣ ማን ምን ያደርግልኛል? ምክንያቱም ብዙ ጊዜ ከኋላ ሆኖ ሲታይ እና ከውስጥ ያለው ነገር የተለያየ ነው። ብዙ ሰው understand አያደርገውም እኛ እያለፍንበት ያለውን ትግል ያለውን ሁኔታ እና understand እንኳን ቢያደርገው እንዳልኩት እምነት እያጣ ነው ያለው እና ያ በራሱ ትልቅ ተግዳሮት ነው። ከዛ ባለፈ ደግሞ እየመራን፣ under quotation እየመራን ያለው መንግስት ወይም ፓርቲ፣ መንግስትና ፓርቲ ሁኔታ በኢትዮጵያ ውስጥ በጣም blurred ስለሆነ ያላቸው ልዩነት፣ አሁን ላይ እየመራን ያለው መንግስት ወይም ፓርቲ እጅግ በጣም ጨካኝ መሆኑ በራሱ አንድ እንትን ነው። ለሰላማዊ ትግሉ open አይደለም እንደሚለው፣ ለሰላም፣ ለምክክር፣ ለውይይት በሩ ክፍት አይደለም። እሱ በራሱ አንድ ትልቅ ችግር ነው። ከእንደዛም ደግሞ ካለመሆኑ ከእለት ወደ ዕለት የሚያጠፋቸውን ጥፋቶች እያባሰ ነው። አንዳንድ ጥፋቶችን ጥፋቶች ብቻ ብሎ ማለፍ ልክ አይሆንም። ህዝብ ላይ የሚደረጉ ተደጋጋሚ የድሮንም በሏቸው የምንም አይነት ጥቃቶች ከእለት ወደ ዕለት ይሻሻላሉ እያልን ስንጠብቅ የባሰ ነው እየበዙ የመጡት እና መንግስት በራሱ ለመጸጸት አለመፈለጉ፣ በጣም በአስነዋሪ ተግባሩ መቀጠሉ ሌላው ሌላው ተግዳሮት ነው። ስለዚህ ችግሩ አንደኛው በሰላማዊ ትግል ላይ ህዝቡ እምነት ማጣቱ ነው። ሁለተኛው ደግሞ በተለይ በዋናነት ደግሞ የመንግስት አሁናዊ ሁኔታ ነው።
እዚህ ጋር አብሮ ግን አንዳንዶቹ ራሱ የመስዋዕትነትም ፍራቻ አለን። ምክንያቱም በሰላማዊነት ስትታገል ነፍጥ ካነሱት ባላነሰ ሁኔታ ነው ራስህን ለጉዳት አጋልጠህ የምትጓዘው። ለዛ ዝግጁነት ጠንካራ ዝግጁነት ይፈልጋል እና ምናልባት ከዛም አንጻር ሊሆን ይችላል ብዙዎቹ እንደዚሁ ዝም ብሎ መኖርን ብቻ እየመረጡ ጥቂቶች ናቸው ለዓላማ የሚወጡት እና ያንን ሁኔታ ደግሞ ለመፍጠር ጊዜ ይፈልጋል። በዛ ላይ እየሰራችሁበት እንደሆነ አስባለሁ። ሌላው እኩል ያለው በጣም ጥቂቶች የአንቺ አይነት እንስት ታጋዮች ነው እያየን ያለ ነው። እና ሁለተኛ ደግሞ ያለው ስርዓቱም እና ተፈጥሯዊም አጠቃላይ ማህበረሰባዊም ያለው ችግር ደግሞ በሴቶች ላይ ይጠናል። በዛም በሴቶችን አደረጃጀት እና የሴቶች ታጋዮችን ለማውጣት ወደ ትግሉ እንዲሳቡ ለማድረግ ምን እቅድ አለ? ምንስ እየተሰራ ነው?
ሁኔታዎች ቀላል አይደሉም። በተለይ ካለው የተፈጥሮም በለው የ societal ግንባታችን ቀላል አይደሉም ለሴቶች ያሉት ሁኔታዎች። እሱን understand አደርጋለሁ። እኔም በጣም ብዙ ጊዜ ከራሴ ጋር ተማክሬ የገባሁበት ስለሆነ፣ ነገር ግን መጠየቅ ያለብን እንደ ሴትም ብቻ ሳይሆን አጠቃላይ መስዋዕትነትን የምንፈራ ከሆነ ይሄ አሁን ላይ ያለው እኛ ዋጋ እንክፈልለት እና እንለውጠው የምንለው ነገር መለወጡ እውን ካልሆነ በየቤታችን መምጣቱ አይቀርም። የምንፈራው መስዋዕትነት ምንም ሳናደርግም መምጣቱ አይቀርም እና እንደዛ ከሚሆን ምናልባት ለለውጥ እየሰራን፣ ለለውጥ እየታገልን ለምናምንበት ነገር ኖረን ማለፍን ወይም መስዋዕትነት መክፈልን የመሰለ ነገር የለም እና ለሴቶችን ብቻ ሳይሆን አጠቃላይ መስዋዕትነትን ትንሽ እየፈራን ላለን ሰዎች ወይም ለሚፈሩ ሰዎች የምመክረው ነገር፣ advise የማደርገው ነገር መምጣቱ ስለማይቀር፣ ሞትም ከሆነ የሚፈራው መሞታችን ስለማይቀር፣ ሌሎች ሌሎች ነገሮችም ከሆኑ ባላደረግነውም ነገር አሁን ዋስትና ስለሌለ እያደረግን እየታገልን የምንፈልጋትን ሀገር እየሰራን ብንሞት ነው የሚሻለው ነው የምለው።
Yeah፣ ትክክል ነሽ። ምን አይነት አባባል አለ? ብትዋጋም ትሞታለህ፣ ባትዋጋም ትሞታለህ።
ምናልባት ተዋግቶ ራስን ማዳን እድሉ ይኖራል። በዛ ደረጃ ሁሉም ወደ ትግሉ በመምጣት የበኩሉን አስተዋጽኦ ቢያደርግ ችግሩንም ለማስወገድ የተሻለ እድል ይኖራል ነው። በትክክል ነው። እንግዲህ ካደረጋችሁት እስካሁን በምታደርጉት ስራዎች ስኬታማ የሆነ አሁንም እንደገና እየሰራችሁ ያላችሁን በተመለከተ በአጠቃላይ በትግሉ ዙሪያ እና ባለው ትግል አንጻር ምንድን ነው ያለው ብለሽ ትገምቻለሽ?
መልካም፣ እሺ። ከዚህ በፊት እንደሚታወቀው የፓርቲያችን በጣም vocal ነበረ። ጥቃቶችን በማውገዝ፣ ህዝብ ላይ የሚደረጉ አላግባብ የሆኑ ድርጊቶችን ልክ አይደሉም በማለት እና ህዝቡም አንድ እንዲሆን በማደራጀት በኩል በጣም ትልቅ ስራዎች ይሰራ ነበር። በመግለጫም በኩል፣ በ interview ም፣ ከዛ ተጠርቶ የነበረው ሰላማዊ ሰልፍም የሚታወቅ ነው እና ከሱ ከሱ አንጻር ስራዎችን ስንሰራ ቆይተናል። አሁን ላይ ጊዜው እነሱን ብቻ እንደማይፈልግ ደግሞ understand እናደርጋለን። ከዚህ በኋላ በጣም ጠንካራ የሆኑ የትግል አማራጮችን መጠቀም እንዳለብን፣ ከዚህ በኋላ በጣም እየጠነከርን መምጣት፣ እየፈጠንን መምጣት እንዳለብን እንረዳለን። ጊዜ የሚሰጥ አይደለም ያጋጠመን ችግር። ስለዚህ ከሱ ከሱ አንጻር የምናደርጋቸው ነገሮች ይኖራሉ። ከተለያዩ ፓርቲዎች ጋር በትብብር መስራት፣ እንዲሁ ደግሞ የቅንጅት ጉዳይም አለ በቅርቡ ይፋ የምናደርገው። አንድ ላይ ሆነን ወደ ፊት መተን መታገል እንዳለብን እንረዳለን። እኛን ከፊት ሆነን መታገል ያለብን እና እሱን እሱን እንረዳለን። እሱን በማድረግ በኩል ከዚህ በኋላ ጠንካራ የሰላማዊ ትግል ሂደትና አቅጣጫዎችን ህዝብ ከኛ እንዲጠብቅ ነው የምንፈልገው። በጣም የሚገርም ነገር በጣም የተለያዩ ወጣቶች፣ በጣም ብዙ ወጣቶች እየተቀላቀሉን ነው። አሁን ላይ ያለው ሁኔታ ትንሽ ተስፋ የሚሰጥ ነው። ልብ በጣም የሚያሞቅ ነው። ብቻችንን አይደለንም የሚያስብል ነው እና ህዝብ ችግሩን ይዞ ወደ ቢሮአችን ይመጣል በተደጋጋሚ እንዲሆንን እንደምንሰማው እንኳን ሌላ እንኳን ማድረግ ባንችል፣ ስልጣኑ ባይኖረን ግን እንደምንሰማው ችግሩ ችግራችን እንደሆነ understand እያደረገ መጥቷል እና የምንታገለው ለጋራ ችግሮቻችን መሆኑን እያወቀ መጥቷል ሰው። እሱ በጣም ተስፋ የሚሰጥ ነገር ነው። ስለዚህ ሰው ህዝቡ አብሮን ከሆነ፣ ጠንካራ የትግል አቅጣጫዎችን ካስቀመጥን፣ እንዲሁ ደግሞ ከተለያዩ ተመሳሳይ ሀገራዊ ዓላማ ካላቸው ፓርቲዎች ጋር በጋራ የምንሰራ ከሆነ የማናሸንፍበት ወይ ሀገራችንን ነፃ የማናወጣበት ምክንያት አይኖርም እና ከዚህ በኋላ በደንብ ሊሰመርበት የሚገባው የሚቀለድበት ጊዜ አይደለም። ነገሮችን እንደዚህ ነው እንደዛ ነው ተብሎ የሚታለፍበት ጊዜ አይደለም። ጠንክረን ሁኔታዎችን የመቀየር ግዴታና ኃላፊነት አለብን። እኛ እሱን እንረዳለን። ህዝብም አብሮን ከጎናችን እንደሚሆን ደግሞ እናምናለን።
በጣም ጥሩ ነው። ለመጀመሪያው ዛሬ ዕለት ስንገናኝ ብዙ መረጃዎችና ገለጻውን ያደረግሽልን በጣም ነው የማመሰግነው። እስቲ በመጨረሻ ምን አይነት መልእክት ነው ማስተላለፍ የምትፈልጊው ለህዝባችን?
ቅድም እንዳልኩት መጀመሪያ እንኳን አደረሰን ለአድዋ፣ ለምናከብረው ለምንወደው ምሳሌያችን፣ ትምክህታችን፣ ብዙ ነገራችን ለሆነው የአድዋ ድል እንኳን አደረሰን ለማለት እፈልጋለሁ። ጀግኖቻችንን የምናከብረው ደግሞ አሁን ላይ ካለንበት በጣም በጣም የተበላሸ ስርዓት ከመውጣት፣ ሀገራችንን ከማዳን እና በጋራ በመቆም እንደሆነ ደግሞ ያምናለሁ እና ብዙ ሰው የሚጋራኝ ይመስለኛል ኢትዮጵያዊ ነኝ ብሎ የሚያምን ሰው። ስለዚህ የምንቀልድበት ሰዓት አይደለም ለማለት እፈልጋለሁ። ከዚህ በኋላ የምናደርጋቸው ነገሮች ሄድ መለስ የሆኑ ነገሮች አይደሉም። ጠንክረን አንድ ላይ ሆነን ሀገራችንንም እኛንም ነፃ የምናወጣበት ጊዜ ላይ ደርሰናል እና ያንን ተረድተን እንደ ጊዜው ሆነን ጠንክረን አንድ ላይ እንድንቆም ነው የማስተላልፈው። ከሁሉም በላይ ግን አንድ መሆን አለብን። ቢያንስ የጋራ በሚያደርጉን ነገሮች ላይ አንድ ሆነን ህልውናችንን ማስቀጠል እና ካለው አሁን በጣም የተበላሸና ጨቋኝ ከሆነ አገዛዝ መውጣት አለብን፣ ሀገራችንን ማውጣት አለብን እላለሁ።
በጣም እግዚአብሔር ይስጥልን ወይዘሪት ምስጢረ፣ በእውነቱ ለዛሬ ላደረግሽልን ትብብር በጣም ነው የማመሰግነው። እንዳንቺ አይነቱን ደግሞ አብሮሽ ጎንሽ ለማሰለፍ የምታደርጉት ጥረትም በጣም የሚደነቅ ነው። ቀላል መስዋዕትነት አይደለም እየከፈላችሁ ያላችሁት። እንግዲህ ወደፊትም በተለያዩ ሁኔታዎች ላይ መጥተሽ እንደዚሁ ሀሳብሽን እንደምታጋሪን ተስፋ አደርጋለሁ። እስከዛው ድረስ ደህና ሁኝልኝ። ይህ ተጠያቂ ፕሮግራም ተከታታዮች፣ በእውነቱ ከወጣት የኢህአፓ ዋና ጸሐፊ ከወይዘሪት ሚስጥረ ስላሴ ታምራት ጋር ያደረግነውን ቆይታ ተከታትላችኋል። ለወደፊትም እንደዚሁ በመጋበዝ ተመሳሳይ ተሞክሮዋን እንድታካፍለን ነው የምናደርገው። እንግዲህ እስከዛው ድረስ መልካም ቆይታ። አመሰግናለሁ።